Hello guys፣ እንደምናችሁ፣ ሰላም ናችሁ ወይ? ዛሬ አንድ ሌላ ርዕስ ይዤ መጥቻለሁ። ሌላ ርዕስ ባይሆንም ያው ስለ ሌንስ ነው። ምክንያቱም በሌንስ ላይ በጣም በተደጋጋሚ መነጋገር አለብን ማለት ነው እንዲገባን እና በጣም አደናጋሪ ርዕስ ነው የሌንስ ርዕስ። ዛሬ አንድ ምሳሌ የሆነን ዘንድ ሌንስ በሁለት አይነት ይከፈላል። ከዚህ በፊት እንዳልኩት ማለት ነው። Prime lens እና zoom lens በመባል ብዙ ጊዜ የ film makers የሆናችሁ ሰዎች focus ማድረግ ያለባችሁ ወይንም ትኩረት መስጠት ያለባችሁ በ prime lens ላይ ነው። Prime lens ማለት የማይመዘዝ fixed focal length ሆነው በተለያዩ ሚሊሜትር የሚገኙ ሌንሶች ናቸው። እሱም ጥሩነቱ ምን መሰላችሁ? የበለጠ sharp የሆነ image እናገኛለን ማለት ነው። ምክንያቱም zoom lens ከብዙ ብርጭቆ ቅንብር የሚሰራ ነው። Prime lens ግን fixed የሆነ ወይንም አንድ ወጥ የሆነ ሚሊሜትር ሌንስ ስለሆነ የሚሰራባቸው ብርጭቆዎች ልክ እንደ zoom lens ውስጡ ብዙ የለም ማለት ነው። በዚህ ጊዜ ብዙ ብርጭቆ ከሌለ ደግሞ የጠራ ምስል እናገኛለን ማለት ነው። ለዛሬ የሆነን ምሳሌ የሆነን ዘንድ ለዚህ ጋር ብዙዎቻችሁ film maker ኦችም ይሄን እንደማታውቁት እርግጠኛ ነኝ። ሌንስ ሲባል የሚመስለን or Canon or Nikon or Nikon እንደየሀገሪቱ accent ስለሚለያይ ነው፣ ወይ Sony እና ሌሎች ሌንሶች ያሉ መስሎ የማይሰማ ልጆች በጣም ብዙ ነን። ዛሬ ማስተዋወቃችሁ እዚህ ጋር አንድ ሌንስ አለ። ይሄ 35 ሚሊ ሜትር 1.4 ሌንስ ነው። 35 ማለት ሚሊሜትሩ focal length ኡ ነው። F stop ኡ ደግሞ 1.4 manual lens ነው። Manual lens ማለት auto focus አይደለም። Focus የምናደርገው በእጃችን ነው ማለት ነው። ዞሮ ዞሮ film maker ኦች auto focus lens አያስፈልገንም። መስራት ያለብን በ manual lens ነው። በዚህ መሰረት ይሄ Samyang 35 ሚሊ ሜትር 1.4 ወይንም አሜሪካን ውስጥ Rokinon ይባላል። Rokinon 35 ሚሊ ሜትር 1.4 አውሮፓ ውስጥ Samyang ተብሎ ነው የሚጠራው። በተረፈ ሁለቱም አንድ ነው። የሚሰራው South Korea ነው። በዋጋም አንጻር ያየነው ከሆነ እንደነ Sony ወይ እንደነ Canon ሌንሶች በጣም ውድ ሌንስ አይደለም። አንደኛው ምክንያት ምንድን ነው እንዳልኳችሁ ይሄ auto focus አይደለም። Auto focus ስላልሆነ ያው auto focus ለመጠቀም የግድ እዚህ ውስጥ ሞተር ያስፈልጋል። ምክንያቱም የሞተር focus የሚባል አለ። እዛ ውስጥ ሌሎች የሚገቡ electronic chip ኦች አሉ። ምክንያቱም ይሄ ሌንስ እና ካሜራው መነጋገር አለባቸው ማለት ነው focus ለማድረግ። ከዛ በተረፈ የዛን ዋጋ ይወጣል ማለት ነው። ይሄ ሌንስ ዋጋው የሚቀንሰው በዛ ምክንያት ነው እንጂ ጥራት ስለሌለው እንዳይመስላችሁ። ያ ደግሞ ለ film maker ኦች ትልቅ ትልቅ advantage ነው። ምክንያቱም ቅድም እንዳልኳችሁ auto focus ለ film maker ብዙም የሚፈይደው ነገር የለም። ምክንያቱም manually ነው ሁሉ ነገር የምንጠቀመው ማለት ነው። እና ይሄ lens hood ነው። Lens hood ማለት ከላይ እንደዚህ የሚገጠም ነው። የ lens hood ጥቅሙ በዚህ አጋጣሚ ምንድን ነው? አላስፈላጊ የሆኑ ጨረሮች የፀሐይ ብርሃን እንዳይገባ በዚህ ይከልለዋል ማለት ነው። Lens flare የሚባለው ማለት ነው። ለተለያዩ effect ኦች ግን ከፈለግነው ይሄንን lens hood ኡን እናወጣውና ይሄ lens hood ካወጣነው በኋላ እንደዚህ አድርገን ዝም ብለን መጠቀም እንችላለን። ግን ካላስፈለገን መልሰን እንከተዋለን ማለት ነው። ከዛ በተረፈ aperture ኡ እንዳልኳችሁ በጣም wide ነው። I hope ይታያችኋል። ሲከፈትና ሲዘጋ አያችሁት ይታያችኋል ብዬ አስባለሁ። በፊት ለፊት እንደውም ላሳያችሁ። ይከፈታል፣ ይዘጋል፣ ይከፈታል፣ ይዘጋል። ምንድን ነው በእጄ ነው ማዘው ማለት ነው። ይኸው ልክ እንዴት መሰላችሁ cine lens ም ይባላል። በጣም ውድ ውድ የሆኑ ሌንሶች አለ። ልክ እንደዛ ነው act የሚያደርገው ይሄ ሌንስ። ለምሳሌ f stop ኡን ስቀይረው፣ f stop ማለት ልክ ስታሽከረክሩት ድምፅ አለው፣ ጣ ጣ ጣ ጣ ይላል። F ተብሎ ይለካል። ሌላው ደግሞ T stop ነው። T ማለት የ cine lens አይነት ነው። ምንድነው የሚንጣጣ ነገር የለውም። እናንተ በምትፈልጉት መጠን ታሽከረክሩታላችሁ ማለት ነው። Smooth የሆነ aperture ነው ማለት ነው። ይከፈታል፣ ይዘጋል በምትፈልጉት አይነት መልኩ ማለት ነው። ከዛ በተረፈ fast lens የሚባለው ወይም wide aperture ሌንሶች ለምንድን ነው የሚያስፈልጉን ብለን ካልን አንደኛ ለማታ ነው። ለማታ ስል በማታ ጊዜ በቂ የሆነ ብርሃን በሌለበት ቦታ መጠቀም ያለብን fast lens ወይንም wide aperture የሆኑ ሌንሶችን ነው። ሲለካ f stop እየተባለ ይሄዳል። ወደ ላይ ይወጣል፣ ወደ ታች ይወርዳል ማለት ነው። ለምሳሌ 1.4 ብዬ ስል የዚህ lens which means fast ነው። ከዚህ በኋላ ወደ ታች ያለው 1.2 ነው። ይሄ ሳይሆን የ Canon lens ነው ማለት ነው። ከዛ በተረፈ ነው ወደ ላይ እየወጣን ስንሄድ 2.8፣ 3.5 እያለን ወደ ላይ እየወጣን ስንሄድ ሌንሶች እንትን aperture ኣቸው እየጠበበ እየጠበበ ነው ይመጣ ማለት ነው። ለምሳሌ 2.8 እና 1.4 የዚህ ማለት ነው። እንደዚህ አይነት ልበላችሁ 1.4 እና ሌላ 2.8 ሌንስ ቢኖር የበለጠ የሚከፈተው 1.4 ነው። በዚህ ጊዜ ምን እናገኛለን? አንደኛ ይሄ አሁን የምታዩት የ shallow depth of field የሚባለው እኔን ብቻ focus ያደርግና ብዙ ጊዜ የሆሊውድ ፊልም ላይ የምታዩት ማለት ነው ከኋላ ያለው defocus ወይንም blur ይሆናል። እና አሁን ይሄን እየቀረጽኩ ያለሁት ሌንስ ከዚህ በፊት እንዳልኳችሁ አሁን ከዚህ እርስ ጋር ስለሚሄድ ነው አሁን የምደግመው የሶኒ ሌንስ ሆኖ 50 ሚሊ ሜትር 1.8 ነው። 1.8 ማለት ከዚህ ከ1.4 ትንሽ ጠበብ ይላል ማለት ነው። ምንድነው aperture ኡ ትንሽ ጠበብ ይላል፣ ግን በ1.8 ራሱ በማታ ሰዓት ቆንጆ የሆነ እንትን እናገኛለን። በዚህ አጋጣሚ ስለ ብርሃን አብረን እንነጋገር እና አሁን ለምሳሌ አሁን ይሄን እየቀረጽኩ ያለሁትኝ መስኮት ጋር አድርጌ እዚህ ጋር አሁን በዚህ ሰዓት ምንም አይነት መብራት አልተጠቀምኩም። ምክንያቱም አንዳንዴ የተፈጥሮን ብርሃን በጥሩ ሁኔታ ከተጠቀምንበት ጥሩ የሆነ ገጽታ የሚሰጠንም ጊዜ አለ። ስለዚህ ምንድነው ያረኩትኝ ካሜራውን ከዚህ ጋር መስኮት አለ። ከመስኮቱ ጀርባ ካረኩኝ በኋላ በውጭ በኩል የፀሐይ ብርሃን ከፊት ለፊቴ አንድ ነጭ የተቀባ ቀለም የተቀባ ቤት አለ እና የፀሐይ ብርሃን ቀጥታ ቤቱ ላይ አርፏል ማለት ነው። በዚህ ጊዜ ከቤቱ ላይ ነጥሮ ወደ እኔ ነው የሚመጣው፣ ወደዚህ ቤት በመሀል መንገድ አለ ማለት ነው። ይሄ ማለት ምንድን ነው? ብርሃንን ራሱ እንዴት አድርገን ለካሜራ መጠቀም እንዳለብን ማወቅ አለብን። አሁን ራሱ ፀሐይ ስትወጣና ስትገባ እዚህ ያለው የመብራት ድባብ ሲቀያየር ታያላችሁ። ትንሽ ይሄ በሌሎች ሀገሮች ነው። ምናልባት በሀገራችን በኢትዮጵያ ምናልባት አንድ የፀሐይ ጠዋት ከወጣች በመሀል ጉም ከሌለ በስተቀረ constant የሆነ የፀሐይ ብርሃን እናገኛለን። ካልሆነ ያው እያቆምን እያለን ነው እንግዲህ ፊልምም ሆነ whatever የምንሰራውን ነገር የምንሰራው። ምክንያቱም ብርሃን ሲለዋወጥ በምንሰራው ቪዲዮ ላይ የራሱ የሆነ ተጽዕኖ አለው። እዛ ድረስ ማሰብ አለብን ቪዲዮ ስንሰራ ማለት ነው። ከዚህ በተረፈ በመቀጠል በሌላ ፕሮግራም ይዤላችሁ መጣው ከአሁኑ ትንሽ ሀሳቡ እንዲኖራችሁ ብዬ ነው። ስለ ND filter አብረን እናያለን። ND filter ማለት በብርሃን ጊዜ በቀን ብርሃን ልበላችሁ፣ ይሄ 1.4 ሌንስ ነው። 35 ሚሊ ሜትር 1.4 ሌንስ ነው እና በቀን ብርሃን ጊዜ ስንጠቀም ከዚህ በፊት በሌላ ቪዲዮ ላይ እንዳልኳችሁ በፊልም ሕግ የምንጠቀመው shutter speed አለ። Shutter speed ኣችን የምንጠቀመው እንደ ካሜራው አይነት ሆኖ ምን ብያችኋለሁ? Frame rate ኡ 48 ወይንም 50 ከሆነ shutter speed ኡን double ለማድረግ ማለት ነው። ለምሳሌ frame rate ኡ 24 ከሆነ ምሳሌ shutter speed ኡ 48 መሆን አለበት ብያችሁ ነበረ። The same thing 25p ከሆነ frame rate ኡ shutter speed ኣችን ደግሞ 50 መሆን አለበት። ብዙ ጊዜ የሶኒ DSLR ካሜራዎች frame rate ኣቸው 25 60 እያለ ነው የሚሄደው እና በዚህ ጊዜ እኛ shutter speed ኣችንን double እናደርጋለን። ከዛ በላይ መውጣት የለብንም ማለት ነው የ film look የሚባለውን ነገር ለማግኘት። በዚህ ጊዜ ምን ይሆናል? እንደዚህ አይነት fast lens ስንጠቀም፣ ምክንያቱም ከኋላ ያለው shallow depth of field ለማግኘት ብለን በምንጠቀም ጊዜ ያን ማግኘት አንችልም። ምክንያቱም በጣም ብርሃን ይሆንና እንደውም ከናካቴው ነጭ የሆነ ነገር ነው የምናየው እና በዚህ ጊዜ አንድ ሌላ ዘዴ አለ። ምንድን ነው? ልክ አይናችን ብርሃን ሲበዛበት መነጽር እንደምናደርገው ሁሉ ካሜራም ይሄ የምንፈልገውን shallow depth of field ለማምጣት በውጭ በፀሐይ ብርሃን ጊዜ ማለት ነው ND filter ወይንም neutral density filter የሚባል አለ። ልክ እንደ መነጽር ያው filter ክብ ነው፣ ከፊት ለፊት ይገባና ማለት ነው እያሽከረከርነው የፀሐዩን ብርሃን የሚገባውን የፀሐይ ብርሃን መመጠን እንችላለን ማለት ነው። በጣም ውድ የሚሸጥ አለ፣ በጣም ርካሽ የሚሸጥ አለ። ያ በጥራት ላይ የራሱ የሆነ ተጽዕኖ አለው ማለት ነው። ውዱን ስንገዛ የምናገኘው ጥቅም አለ፣ ከርካሹም የተወሰነ የምናጣው የስዕል ጥራት አለ እና በዚህ መሰረት እሱን በሚቀጥለው ይዤላችሁ ለመቅረብ ሞክራለሁ። ከዛ በተረፈ አንድ በዚሁ አጋጣሚ ሳረሳው የምነግራችሁ ብዙ ጊዜ ሌንሶች በጣም እንክብካቤ ይፈልጋሉ። በጥራት መያዝ አለባቸው ሌንሶች። እና አብዛኛው ሰው ላይ የታዘብኩት ሌንስ ላይ ከፊት ለፊት የሚገጠም ሌላ የሌንሱን የፊት ለፊት element፣ የፊት ለፊቱ element ማለት ፊት ለፊት ያለውን መስታወት በተለያዩ አጋጣሚዎች ሊፋፋቅ ይችላል እና ከተፋፋቀ ማለት ነው በጣም ውድ የገዛነው ሌንስ ገደል ገባ ማለት ነው። ስለዚህ ምን ማድረግ አለብን? ሌላ UV filter የሚባል አለ። እዚህ ላይ አሁን አውልቄ ላሳያችሁ። ይታያችኋል። ልክ እንደዚህ ክብ ነው ማለት ነው። ከላይ መግጠም አለብን። የሚገዛ ነው፣ ውድ አይደለም፣ ርካሽ ነው። UV filter ይባላል። ይሄ ምንድን ነው ጥቅሙ? ከፊት ለፊት ካረግንበት ማለት ነው። ይሄንን በሆነ አጋጣሚ እንኳን ቢፋፋቅ ፈተን አውጥተን ርካሽ ነው፣ ሌላ እንቀይርበታለን ማለት ነው። የሌንስ element ኡ የፊት ለፊት element ኡ አይፋፋቅም፣ ለብዙ ጊዜ እንጠቀምበታለን ማለት ነው። ሌንስ በስነ ስርዓት ከያዝነው ያለማጋነን መቼም ለዘላለም ይሰራል፣ ለዘላለም ይሰራል። ይህን ስላችሁ ከዚህ በፊት በ Ethiopian Filmmakers Group ውስጥ ያልኳችሁ በጽሁፍ መልክ ያቀረብኩላችሁ ነገር ይኖራል እና የ36 ዓመት ሌንስ አሳይቻችኋለሁ እና still ይሰራል በስነ ስርዓት። እና ያ ማለት ነው ሌንስ አንዴ ከገዛነው በኋላ ለብዙ ጊዜ ያገለግላል ማለት ነው። በዛው ልክ ሲሸጥም ሲገዛም ውድም የሚሆንበት ምክንያት ለዛ ነው ማለት ነው። ይህን ይመስላል የዛሬው ዝግጅት። I hope ይረዳችኋል ብዬ ተስፋ አረጋለሁ። በሚቀጥለው እንዳልኳችሁ ደግሞ ስለ ND filter ይዤላችሁ ለመምጣት ሞክራለሁ። መልካም ጊዜ።